بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። ከዚህ በማስከተል የማቀርብላችሁ መልእክት ከተፍሲር ማህደር ነው። ይህም ስለ መብታችን አጠባበቅና የሌሎችን መብት መጠበቅ ስለሚገባን ምክር የሚለግሰንን የትምህርት ክፍል ነው። በተለይ ከትዳር አጋሮቻችን ከልጆቻችን ጋር ስለሚኖረን ግንኙነት በጣም ጥልቅ የሆነ ማስጠንቀቂያና መልእክት የሚያስተላልፍልን ትምህርት ነው። በዚህም እንግዲህ ከተሳካልንና በምክሩ መሰረት ተጠቃሚ ከሆንን ፍቅራችንን የምንንከባከብበት መልእክት ይሆንልናል። ምክንያቱም ራስን ከመበደል ሰውን መበደል የከፋ ነውና የማንንም በተለይ የትዳር አጋራችንን መብት ልንጥስ አይገባምንምና። ይህንንም መልእክት ያገኘሁት በ27ኛው ሊቃ ባበል መፍቱህ ፕሮግራም ሼክ ሳሊህ አልዑሰይሚን ረሂመሁላህ ሱረቱል ሙጠፊፊንን ሲተነትኑ የራስን መብት ማስጠበቅና የሌሎችን መሸራረፍ ምን እንደሆነ በገለጹበት ምሳሌ በተለይ ስለ ባሎች ቀጣዩን መክረውናልና ከዚያ መልእክት ያገኘሁትን ነው። በዚህ መሰረት እንግዲህ ይህንን የሱረቱል ሙጠፊፊን ጅምር አያቶች የፈሰሩበትንና ስለ ባሎች የተናገሩትን መልእክት ሙሉ ቃሉን ከዚህ በማስከተል አቀርብላችኋለሁ። بسم الله الرحمن الرحيم። ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ለሰላቢዎች ለአጉዳዮች ወየውላቸው፣ ለእነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ ለሰዎቹ በሰፈሩ ወይም በመዘኑላቸው ጊዜ ግን የሚያጓድሉ ለሆኑት ወየውላቸው። ጌታችን አላህ ይህንን ምዕራፍ ወይሉን በሚል ቃል ጀመረው። ይህን ወይል የሚለውን ቃል አላህ ጀለ ወዓላ በቁርአን ውስጥ ለበርካታ ጊዜያት ጠቅሶታል። ትክክለኛ በሆነው የሊቃውንት ንግግር መሰረትም አላህ ሱብሓነሁ ወተዓላ ትእዛዛቱን ለጣሱት ወይም የከለከለውን ለፈጸሙት ያስጠነቀቀበት የማስጠንቀቂያ ቃል ናት። ይህም ከማስጠንቀቂያ ቃሉ በኋላ የተጠቀሰውን ጁምላ ወይም ጥቅል መልእክት በማስመልከትም ነው። በዚህም መሰረት ወይሉን ሊልሙጠፊፊን ለአጉዳዮች ወየውላቸው አለ። ለመሆኑ ሙጠፊፊን ማን ናቸው? የሙጠፊፊን ማንነት ቀጣዩ አንቀጽ ተርጉሞታል። አለዚነ ኢዘ እክታሉ ዐለ ናስ የስተውፉን ወኢዛ ካሉሁም አው ወዘኑሁም ዩክሲሩን። ለእነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ ለሰዎቹ በሰፈሩ ወይም በመዘኑላቸው ጊዜ ግን የሚያጓድሉ ለሆኑት ወየውላቸው አለ። ኢዘ እክታሉ ዐለ ናስ ከሰዎች ባሰፈሩ ጊዜ ሲል የሚለካ የሚሰፈር ነገር ከሰዎች ሲገዙ ያለምንም ጉድለት ሐቁን አስጠብቆ ሙሉ አድርገው ያሰፍሯቸዋል። ወኢዛ ካሉሁም አው ወዘኑሁም ለሰዎቹ በሰፈሩ ወይም በመዘኑላቸው ጊዜ ሲል ለሰዎቹ ምግብ በስፍር ሽጠው ሲሰፍሩላቸው ወይም የሚመዘን ነገር በሚዛን ሲሸጡላቸው ዩክሲሩን ያጓድላሉ ይላል። አላህ ይጠብቀንና እነዚህ ሰዎች የራሳቸው ሐቅ እንዲሟላ ያደርጋሉ፣ የሌሎችን ሐቅ ግን ያጓድላሉ። በዚህም ሁለት አይነት ባህሪያትን ይላበሳሉ። እነሱም አሽሑ ወልቡኽል፣ ስግብግብነትና ንፉግነት ነው። የራሳቸውን ሐቅ ያለምንም ይቅርታ ሙሉውን በመፈለጋቸው የተነሳ ተስገብጋቢ ይሆናሉ። ሚዛኑንና ስፍሩን በመሙላት ረገድ የሚጠበቅባቸውን በመንፈጋቸው ደግሞ ንፉጎች ይሆናሉ። ይህንን ነው እንግዲህ አላህ አዘ ወጀል ስፍርንና ሚዛንን በማስመልከት የጠቀሰው። በእውነቱ ይህ ነገር ምሳሌ ነውና በዚህ ላይ በመመርኮዝ ማንኛውም ለራሱ ያለውን መብት ሙሉ በሙሉ ማስጠበቅ ፈልጎ በሱ ላይ ያለውን ደግሞ የሚከለክል ሰው በዚህ ክቡር በሆነው አንቀጽ ማስጠንቀቂያ ውስጥ ይገባል። አንድ ባል ሚስቱ ሙሉ በሙሉ መብቱ እንድታከብርለትና ቅንጣትም ታክል እንዳትዘናጋም ይፈልጋል። ነገር ግን እሱ የእሷን መብት በማክበሩ ጉዳይ ላይ ይዘናጋል፣ መብቷን አያከብርላትም። አላህ ይጠብቀንና የዚህ አይነቱን የመብት ጥሰት በተመለከተ ብዙሃን ሴቶች በባሎቻቸው ላይ ቅሬታቸውን በማቅረብ ላይ ናቸው። ይህም ባል ሚስቱ መብቱ ሙሉ በሙሉ እንድታከብርለት ይሻል። በአንጻሩ የእሷን መብት ሙሉ በሙሉ ማክበር አይፈልግም፣ አያከብርም። ወይም እንደ ወርሃዊ ወጪና በመግባባት በጥሩ ጸባይ አብሮ የመኖር አይነት ያሉና ሌሎች አብዛኛው መብቶቿን አይጠብቅላትም። ውድ ወንድሞቼ፣ በጣም አስገራሚው ነገር በአብዛኛው ይህ ክስተት እየተንጸባረቀ የሚገኘው ላይ ላዩን የሃይማኖተኝነት ምልክት የሚታይባቸው ባሎች ላይ መሆኑ ነው። ከፊል ሴቶችም ዲነኛ የመሰለን ሰው ለትዳር መምረጣቸው መልካም ዝና ስላለውና ዲኑን ጠበቅ አድርጎ ስለያዘ እንጂ ለምንም እንዳልሆነ ይጠቅሳሉ። ይሁንና ነገሩ የተገላቢጦሽ ሆኖ ከሌሎች ጥፋት ላይ ካሉ ግለሰቦች ወይም ከፋሲቆች በባሰ መልኩ ሚስቱ ላይ ክፉ ሆነው አረፈው። እንግዳ የሚሆንብን ነገር እንደው እነዚያ ከላይ ሲታዩ ዲንን የጠበቁ የሚመስሉ ሰዎች ዲንን መያዝ ማለት በግል ኢባዳ ብቻ ላይ ጠንካራ ሆኖ የሰዎችን መብት አለማክበር ወይም ማበላሸት ይመስላቸው ይሆን? ሰዎችን መበደል እኮ የአላህን ሐቅ በመጣስ ራስን ከመበደል የከፋ ነው። ምክንያቱም አንድ ሰው የአላህን ሐቅ በመጣስ ራሱን ቢበድል ጉዳቱ የአላህ መሺያ ውስጥ ጉዳዩ የአላህ መሺያ ውስጥ ይገባልና የሽርክ ደረጃ ካልደረሰ ሲፈልግ ይምረዋል፣ ከፈለገም ይቀጣዋል። ነገር ግን የሰው ልጆችን መብት መጣስ በመሺያ ውስጥ የሚገባ ሳይሆን የግድ መሟላት መካካስ የሚገባው ነገር ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ድሃ ማለት ማን እንደሆን ታውቃላችሁን ሲሉ፣ ሰሃቦችም እኛ ዘንድ ድሃ ማለት ዲርሃምም ንብረትም ገንዘብ የሌለው ሰው ነው ሲሉ፣ ነቢዩ ግን ሰለላሁ ዐለይሂ ወሰለም ድሃ ማለት አንድ ሰው የትንሳኤው ወይም የቅያም ዕለት በርካታ ሐሰናቶችን ይዞ ይመጣል። ነገር ግን ይህንን በድሎ፣ ያንን ሰድቦ፣ ይህንን ደብድቦ የዛኛውን ገንዘብ ወስዶበት ነውና የመጣው። በዚህ ሰበብ ያኛው ከመልካም ስራው፣ ይሄኛውም ከመልካም ስራው፣ ያኛውም ከመልካም ስራው ይወስዱበታል። መልካም ስራው ካልበቃ ግን መጥፎ ስራቸው ይወረወርበትና ይወስዳል። በዚህም ወደ እሳት ይጣላል። ድሃ ማለት ይሄ ነው አሉ። ስለሆነም ለእነዚያ ዲናቸውን ለሚያንጸባርቁትም ሆኑ ለሌሎች ወንድሞች የሚመክረው ልዕለ ኃያሉ አላህን እንዲፈሩት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊሙ ዓለም ካስተናገደው ስብስቦች ሁሉ በላቀው የመሰብሰቢያ ዕለት ማለትም በመሰናበቻው ሐጅ የአረፋ ዕለት እንዲህ ብለዋልና፣ اتقوا الله في النساء فإنكم أخذتموهن بأمان الله واستحللتم فروجهن بكلمة الله። ሴቶችን በተመለከተ አላህን ፍሩ፣ እናንተ የያዛችኋቸው ማለትም በቁጥጥራችሁ ስር ያደረጋችኋቸው ያገባችኋቸው በአላህ ዋስትና ነው። ብልቶቻቸውንም ለእናንተ የተፈቀደ ያደረጋችሁት በአላህ ቃል ነውና አላህን ፍሩ አሉ። በዚህ መልኩ ስለ ሴቶች አላህን እንድንፈራ አዘውናል። በሌላም አነጋገራቸው استوصوا بالنساء خيرا فإنهن عوان عندكم፣ ለሴቶች መልካምን ዋሉ እነሱ እናንተ ዘንድ እንደ ምርኮኛ ናቸውና ብለዋል። ምርኮኛን የማረከው አካል ሲፈልግ ይፈተዋል፣ ሲፈልግም በቁጥጥሩ ስር ስለሚያቆየው ሴቶችን በባሎቻቸው ስር ያላቸው ሁኔታ በዚህ ተመስሏል። ምክንያቱም አብሮ መኖር ካልፈለገ ይፈታታል፣ ከፈለጋት ደግሞ ያቆያታልና። ስለዚህም በቁጥጥሩ ስር ናትና መብቷን ባለመጣስ አላህን ሊፈራ ይገባል። ልክ እንደዚያው አንዳንዶች ልጆቻቸው መብታቸውን በተሟላ መልኩ እንዲያከብሩላቸው ይፈልጋሉ። እነሱ ግን በልጆቻቸው መብት ላይ አጉዳይ ናቸው። ልጆቹ መልካም እንዲውሉለት መብቱን እንዲጠብቁለት ይፈልጋል። በገንዘብም በአካላቸውም መልካም በሆነ ነገር ሁሉ በጎ እንዲውሉለት ይሻል። እሱ ግን ለእነዚያ ልጆቹ አጥፊ አበላሽ ነው። ስለነሱ ግዴታ የሆነበትን አይወጣምና። ይህ ሙጠፊፍ ማለትም አጉዳይ ልክ ቀድሞ ባለው መጠይቅ ማለትም ባል ከሚስቱ ጋር ስላለው መጠይቅ ላይ እሷ የእሱን መብት ሙሉ በሙሉ ማሟላቷን ፈልጎ የእሷን መብት ደግሞ የሚያጓድል ሙጠፊፍ ነው እንላለን። ይህም አባት ልጆቹ በተሟላ መልካምነት በጎ እንዲውሉለት እየፈለገ የእነሱን መብት ግን የሚያጓድል ከሆነ እሱንም ሙጠፊፍ ነው እንላለን። ስለሆነም እንግዲህ ويل للمطففين الذين هم إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون። ለሰላቢዎች ወየውላቸው ለነዚያ ከሰዎች ባሰፈሩ ጊዜ የሚያስሞሉ ለእነርሱም ለሰዎቹ በሰፈሩ ወይም በመዘኑላቸው ጊዜ የሚያጓድሉ ለሆኑት ወየውላቸው የሚለውን የአላህን ቃል አስታውስ እንለዋለን በማለት መልእክታቸውን አብቅተዋል። በመሆኑም እንግዲህ ኑሮ ለራሱ ሲቆርሱ አያሳንሱ እንዳይሆንቦት ሚዛናዊና ፍትሃዊ ይሁኑ ላለው ሌላ የሚጨምረው መልእክት የለኝም። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ቢስሚላሂ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን ወሰላቱ።